የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።
ጤና ይስጥልን ተመልካቾቻችን። ባለፈው ሳምንት በክፍል አንድ ከጋዜጠኛው ውብሸት ታዬ ጋር መልካም ጊዜ ቆይታ አድርጌ ነበረ። ዛሬ ደግሞ ክፍል ሁለትና የመጨረሻውን ክፍል ይዤላችሁ ቀርባለሁ።
በጣም ከልብ ነው የማመሰግነው። በነገራችን ላይ ያንተንም ብዙ ቃለ ምልልሶች እየተመለከትኩ ነበርና አንዳንድ ጊዜ መለስ ተብሎ ሲታዩ በጣም ነው የሚገርመው። ከአቶ ታምራት ላይኔ ጋር የቀድሞ ጠቅላይ ሚኒስትር የነበረውን፣ ከብርጋዴር ጄኔራል አሳምነው ጽጌ ጋር የነበረውን ቃለ ምልልስ እና ሌሎችም ስፍር ቁጥር የሌላቸው እመለከትና በአንድ በኩል ኦንላይን ሚዲያው ጥሩ ነው ይሄን ነገር ለማድረግ፣ በሌላ መልኩ ደግሞ የህትመቱ ነገርም አለና ወደዛም ደግሞ እንደው መጥተው ሰዎች ቢያነቧቸው ያንን እድሉ የሌለው የሚል ሀሳብ እየመጣልኝ ነው። እንደው ወዳጅ ስትል ብዙ ወዳጆች አሉ ለማለት ነው።
እውነት ነው። ጊዜ ወደ መጽሐፍት ሊቀየሩ already ጽሁፋቸው ተተይቦ አልቋል። አሁን አሳታሚ እየተፈለገ ነው።
በጣም ድንቅ ድንቅ እንትን ናቸው። ምክንያቱም ወደ ትውልድ መሄድ መቻል አለባቸው። ራሱን የቻለ ነገር አለው። ህትመቱ ሚዲያ ላይ የመጣው መናጠብ በዓለም ደረጃ የታየ ነው። ምንም ማድረግ አይቻልም። እነ ኒውስዊክም even ኢኮኖሚስትን ኮፒውን ስመለከት በፊት የነበረው እንግዲህ ቁጥር አንድ የነበረ ምናምን ነው እና ሁሉም እንደዛ እንደዛ ሆኗል። ግን እሱንም ማከም ያስፈልጋል። በተቻለ አቅም ይሄኛው መኖር መቻል አለበት። የትምህርት ተማከሉ ግን please እንደሆነው ታርግና በጣም መነበብ ያለባቸው ናቸው ብዬ አስባለሁ።
ይሆናል። ውብዬ፣ ወደ ትውልድና እድገት እስቲ እንምጣ። የተለያዩ ሀገር ነው የተማርከው፣ ከትውልድ ቀዬ ሄደህ እስቲ እናውራቸው።
እንግዲህ መለስ ብለን ከመጀመሪያው መነሳት ጥሩ ነው ብዬ አስባለሁ። እንደው የሚጠቅም ነገር ካለው በሚል ነው። እንግዲህ በቀድሞ የሸዋ ክፍለ ሀገር ምናምን ብለህ ነው አንተ የመጣበትና ጥሩ አገላለጽ ነው። ናፍቆናል። እንደዚህ አይነት አባባሎች ብዙም እየሰማን አይደለም። ያው ሰላሌ ፊቼ፣ እኔ ደግሞ ተወልጄ ያደግኩባት ቦታ ኮማንዶ የምትባል ከተማ ትንሽ ዝቅ ብላ አራተ ማርያም የምትባል አንድ ደብር አለች። እኔ የተወለድኩበት ቦታ ማለት ነው። እንግዲህ ተወልደህ ስታድግ ያቺ አካባቢ ብቻ ነበር የምትመስል ዓለም የምትመስል። ከዛ ደግሞ ፊት ለፊት የምንመለከተው የደገም አነሳ የሰላሌ ተራሮች አነሳ አነስ ያሉ ናቸው። የሰላሌዎች ልባቸው ነው ትልቅ ይባላል እና እንደዛ እንደዛ ነው የነበረው። ግን አሁን እኛ የነበርንበት አካባቢ አሁን ለምሳሌ ሰላሌ ስታደግ እውነት ለመናገር በጣም ብዙዎች ይሄን ነገር ይጋሩኛል ብዬ ነው የማምነው። በቤታችን ለምሳሌ አፋን ኦሮሞና አማርኛ እኩል ነው እየተናገርክ የምታድገው እና ሁለት ቋንቋ መሆኑን ራሱ አታውቅም። እኔ ሁለት ቋንቋ መሆኑን ያወቅኩት በአጋጣሚ እንዳልከው ከፊቼ አሰላ ሄጄ ነው አንደኛ ደረጃ ትምህርት ቤት የገባሁት። እድገት በስራ ትባላለች በወቅቱ አሰላ ከተማ ቀበሌ 14 የነበረ የትምህርት ቤት ነች። አሁን ማን እንደተባለ እንግዲህ ተቀይሮ ይሁን ይሄ እንግዲህ 70ዎቹ አጋማሽ አካባቢ 76 ነው እንደዛ አካባቢ ነው። So እዛ ሄጄ ነው እንግዲህ ከልጆች ጋር ዝም ብዬ ገባ እንደለመድከው እዛ ሰላሌ እንደለመድ ነው በአፋን ኦሮሞም በአማርኛም እያወራ ትግባባለህ፣ ምንም ችግር የለም ከአንተ ጋር አሁን እንደምናደርገው ማለት ነው። እና አይ አፋን ኦሮሞ አልችልም የሚል ያጋጥማል። አንዳንዱ ደግሞ ከዛ ከአርሲ አካባቢ የመጡ ልጆች ደግሞ አይ አማርኛ አንችልም ይላል አማርኛ ካወራህና ልጅም ስለነበርኩኝ ጠይቄ አይ ይሄኛው በተለይ ትልቅ እህቴ ስለምታውቅ የሆነ ነገር ስናገር አሁን የተናገርከው አፋን ኦሮሞ ትለኛለች፣ አሁን የተናገርከው እንደዚህ እስከዚህ ድረስ ለማለት ነው። በነገራችን ላይ ይሄ ማሳያው ቀላል ነገር አይደለም። አመጣጤም እንደዛ ነው። ወደ ኋላ ስትመለስ በጣም ብዙ ይገርመኛል። በቃ ታስቦበት ሁላ ይመስለኛል። ቤተሰቤም background ነገር በእናቴ በኩል በአባቴ በኩል እንደዚህ እንደዛ እንደዛ ሆኖ ነው እና ግሩም ነበር ለማለት ነው። በጣም ትልቅ ነገር ነበረ። እንግዲህ ጊዜ አየህ ብዙ ነገሮች የምትጨምራቸው ነገሮች ይኖራሉ፣ የምትቀንሳቸው ነገሮች ይኖራሉ።
እና እንደዛ እንደዛ እየሆነ ያደግ ነው። እንግዲህ የተለያዩ ቦታዎች የሆነው አንደኛ ወደ አሰላ ስሄድ አጋጣሚ ወንድሜ፣ እኔ 11ኛ ልጅ ነኝ ለቤተሰቤ በነገራችን ላይ፣ እና 11ኛውና የመጨረሻው ልጅ ስለነበርኩኝ ትልቅ ወንድሞቼ እህቶቼ እንግዲህ የሆነ ቦታ ስራ እንትን ሲሉ አንዱ የሆነ ቦታ ይወስደኛል፣ እማራለሁ ምናምን ላለው። ስለዚህ አንደኛ የመጀመሪያ ቤተሰባችን ልጅ እዛ ስለነበር ነው ትምህርት ቤት የገባሁት። ከዛ ደግሞ ተመልሼ እሱ ወደ ውጭ ወጥቶ ስለነበር፣ ከዛ እንደገና ደግሞ አንድ እህት ያለች፣ እህቴም ብቻ ሳትሆን እሷ እንኳን አስቴር ታዬ ትባላለች። አሁን ቢሾፍቱ ነው ዋና ፍሳሽ ነው የምትሰራው፣ እንደ እናትም ጭምር ነች። እና እዛ ደግሞ እሷ ዝዋይ ስለነበረች በወቅቱ እዛ ተምሬያለሁ። እንዲህ እንዲህ ነው እንግዲህ ትምህርት ወደዛ ወደዛ ያልክ ብዙ ግን ተሞክሮችን እንትን ትላለህ። በስራ አጋጣሚ ደግሞ እንግዲህ የቀረኝ አካባቢ ያለ አይመስለኝም። ብዙ ቦታው ትዞራለህ፣ ወደዛ ትላለህ፣ ወደዚህ ትላለህ፣ ምን ትላለህ። ዋናው ነገር እነዚህን ሁላ ተሞክሮች ቀምረህ የምናገኛቸውን ነገሮች፣ የሰዎች የመማር ጉዳይ፣ የሰዎች የማወቅ ጉዳይ፣ ምሁር የሚለውን ከእኔ ጋር ለማያያዝ አይደለም፣ ግን የምሁርነት መገለጫ፣ የመማር መገለጫ እና የስብዕና ልዕልናው ተብሎ የሚታሰበው የምትኖርበትን አካባቢ ማህበረሰብህን ሊሆን ይችላል፣ ሀገርህን ሊሆን ይችላል፣ ዓለምን ሊሆን ይችላል፣ አኗኗርን ቀለል ማድረግ ነው። እንዲሁ ቀለል ባለ መንገድ ስገልጸው ለምሳሌ መብራት ስላለ አሁን ቀለል አለ። ጨለማ ቢሆን አምፖልን የፈጠረው ሰው እዚህ ቁጭ ብለን የምናስተላልፈውን ፕሮግራም በመላው ዓለም ያሉ ሰዎች ያዩታል። መማር ያቀለዋል። ድሮ ፖስታ አስበሃል፣ ከሆነ ቦታ ተነስቶ የሆነ ቦታ ለመድረስ በጣም ረዥም ጊዜ ይፈጃል። በእግር ይኬዳል። የፖስታ ቤት ሰራተኞች በአንበሳ በአውሬ ይበላሉ ምናምን ይላሉ። እና ይህንን ለማለት ነው።
Thank you.
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
ቀጥታ ፈልገን የገባው journalism ን እንዴት መረጥከው?
በጣም ግሩም ጥያቄ ነው። ግሩም ጥያቄ ነው። ምናልባት አሁን ላሉብን በሚዲያው ዙሪያ ላሉ ነገሮችም እንደው የሚሰጠው ምላሽ ይኖራል ብዬ ነው የማስበው። እኔ ልጅ ሆኜ ገና መጽሐፍ ማንበብን ባልቻልኩበት ጊዜ አዳምጣለሁኝ ወይ ሙዚቃ ላይ፣ በተለይ ሙዚቃ አዳምጥ እሰማና እዚህ ጋር ግጥሙ እንደዚህ ቢሆን ጥሩ ነበረ ምናምን እላለሁኝ። ማለት ትክክል ያሉ ነገሮችን ሳስብ ምናምን ስል ሰዎቹ ይገርማቸዋል። እንደዛ ልጅ ሆኜ ነው የምልህ እንግዲህ። እና ስነ ጽሁፍ በጣም ከልጅነቴ ጀምሮ በጣም ውስጥ ያደገ ነው። ምናልባት እስከ 7 እና 8ን ፊቼ high school ነው የተማርኩትና ደራሲው ነበር የሚሉኝ በአጋጣሚ ልጆች ጓደኞቼ ምናምን፣ እና ይጻፋል ልፈልጌ ነው፣ የጥሪ ጉዳይ ነው። እና ፍላጎቱ በጣም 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 ስለነበረኝ በኋላ የተሻለ ነው ደግሞ አየህ ሀሳብን ለመግለጽ ምን ለማለት የተለያዩ field ኦች አሉ። ሁሉም field ኦች ሁሉም ዘርፎች የተከበሩ ናቸው፣ ጥቅም አላቸው። በምትፈልገው በምትወደው እና የተሻለ ነገር አደርጋለሁ በምትልበት መልክ ሲሆን ደግሞ በጣም ትልቅ ነገር ነው። ለዚህ ነው እስካሁን የቀጠልኩት። ምናልባት እኔ አሁን ከኔ ጋራ አብረው journalism graduate ካደረጉ ምን ያህል ይህን ስራ የሰራ እንዳለን አላውቅም። በሚዲያ ውስጥ ያለ ነው ሁለት ሶስት ሰዎች ከሆነ እርግጠኛ አይደለሁም። ገባህ? ዝም ብሎ ጥቁር ካባ ለብሶ መውጣትና የሆነ ግድግዳ ላይ የሚሰቀል ነገር ብቻ አይደለም የሚያስፈልገው። በተለያዩ ምክንያቶች በእርግጥ ላይቀጠል ይችላል። ግን ፈልገህ አስበህ ይሄ ነው መንገዴ ብለህ ጉዳቶች ቢኖሩትም፣ እንደውም አንደኛው ወንድሜ ምንድን ነው ያለኝ፣ ፈታኝ ነው ኢትዮጵያ ውስጥ ያለው የፕሬስ ጉዳይ። እና እንደውም ቅድም አንዱ interview ያደረካቸውን ሰው ምሳሌ አድርጎ ጠቅሶልኝ ለእነሱም ያልተመለሱ ናቸው። በኋላ ደግሞ የነስዬ ጉዳይም ተጨመረ ምናምን እና እንዴት ታየዋለህ ምናምን ያለኝም ሰው ነበር እንደዚህ ቤተሰብ ውስጥ። እና ግን ዞሮ ዞሮ ፈታኝም ሆነ ምንም ሆነ መሆን ያለበት ነገር እያደረግህ ትሄዳለህ። ዛሬ እንግዲህ እዚህ ጋር ደርሰናል።
አብረን መጀመሪያ የተቀጠርክ ማንንስ interview ያደረክ ታስታውሳለህ?
Honestly እንደው እንዲህ ማለት በጣም ቸግረኛል፣ ግን ምናልባት አሁን እየተማሩ ላሉ የጋዜጠኝነትና ኮሚኒኬሽን የተግባቦት ተማሪዎች እንዲጠቅምም ጭምር፣ ምክንያቱም መልእክታችን የምናስተላልፈው ለዛ ነው። እና እኔ አደርግ የነበረው በፊትም እጽፋለሁኝ እየተማርኩ እያለ ማለት ነው። እና ሁሉም ሚዲያዎች ጋር እየሄድኩኝ እጽፋለሁኝ። እኔ ጉዳይ አይደለም፣ እንዲከፍሉኝ አይደለም አድርግ የነበረው። ሌሎቹ እንደ ድካም ይቆጥሩት ነበር፣ አብረውን የሚማሩ ልጆች ማለት ነው። እኔ በቆየሁባቸው 3-4 ዓመታት ሁሉም ጋር እጽፋለሁ። በጣም ይፈልጋል ጽሁፎች እና already ከመጨረሴ በፊት ብዙ ጽሁፎችን ጽፌያለሁ ምናምን ብያለሁ፣ ብዙ ቦታ እፈለጋለሁ ምናምን። እና ልክ ጨርሼ graduate ካደረግኩ በኋላ temporary ምናምን permanent ምናምን ዲግሪ ማለት ሳያስፈልግ መስራት ጀምሬያለሁ already። እና ምንድነው የሚባለው፣ CV ይዘው ልጆች ሲዞሩ ማስታወቂያ ሲያዩ ምናምን ይህን በደንብ ሊሰመርበት የሚገባ ይመስለኛል። መስራት፣ መሞከር፣ መጣር ምናምን ያስፈልጋል። አንዳንድ ጊዜ ቤታችን ድረስ እንዲመጣ እንፈልጋለን። ብዙ መደከም አለበት። እና እኛ ደግሞ በጨረስንበት ወቅትና ትምህርት በጀመርንበት አካባቢ አንዴ ክፍያው በጣም ትንሽ ነው። ሙያውን የሚመጥን ክፍያ የትኛውም ዘርፍ አለው ብዬ አላስብም። መቼም የሀገራችን ጉዳይ ስለሆነ ነው። ኢትዮጵያ ውስጥ በዶክተር ሆኖ አንድ ሕክምና ላይ የሚሰራ ሰው ውጭ ካለው ጋራ የምታስተያየው ነገር አይደለም። በድካሙም በክፍያውም በምኑም በሌላ ዘርፍ ላይም እንደዛ ነው ለማለት ፈልጌ ነው። ግን ብዙ መድከም ያስፈልጋል። እና already እንግዲህ ተቀጥሬ መስራት ከጀመርኩባቸው ጊዜያት በኋላ ትንሽ ስለሆነ ክፍያው ብዙ መድከም፣ ብዙ መልፋት፣ ብዙ መልፋት ያስፈልጋል። ብዙ ከለፋ በኋላ እና አንደኛ ጥሩ ስም ይኖርሃል፣ ተፈላጊ ትሆናለህ። ከዛ በኋላ ሰዎች ናቸው የሚመጡት አንተ ጋር፣ ድካምን እየቀነስክ ትሄዳለህ። ይሄ ነው እንግዲህ አንዱ የመማር የሚባለውን ነገር በዚህ አጋጣሚ መማርና የተማርከውን ነገር ደግሞ ተግባራዊ ማድረግ፣ ማቅለል ነው ያልኩን ነገር እንዳንረሳት፣ አኗኗራችንን ማቅለል። ሰዎች በእግራቸው ረጅም መንገድ ሄዱ ነበረ። ከዛ በኋላ simple machine ን መስራት ጀመሩ እያሉ እያሉ ሞተር፣ ይሄ የሞተር አብዮት መጣ። ከዛ ደግሞ አሁን የ information technology ዘመን ላይ ነው ያለነው። አሁን ደግሞ AI፣ artificial intelligence ደግሞ እሱ ደግሞ ገፍትሮ እንዳያስወጣ ነው አሁን ማሰብ አለብን። እና ከዛ አኳያ ብዙ ትደክማለህ፣ ብዙ ትለፋለህ፣ መሆን አለበት ለማለት ነው። ይህንን የማስተላልፈው እኔ እንዲህ አድርጌ እንዲህ ለፍቼ ለማለት መለስ ብዬ ሳስበው በጣም አንዳንድ ጊዜ በጣም እንትን ይለኛል። ሱፍህን ግጥም አድርገህ ለብሰህ ምናምን ብለህ ከረባትን አድርገህ በተቻለ መጠን እንደዛ አድርጋለሁ። እና ላይ ብለህ ታች ብለህ ሰው interview አድርገህ ከዛ ሎተሪ የሚሸጡ ልጆች የሚበሉበት ቦታ ሄደህ የብር ከ50 ሽሮ አብረህ ትበላለህ ምናምን ትላለህ። እና እንደውም ጥናት ልታደርግ የገባ ሁላ ይመስላቸዋል። አትችለውማ ያንን ሁላ ምናምን። ከጊዜ በኋላ ግን ነገሮች እየተስተካከሉ ይሄዳሉ። እና ይሄንንም ደግሞ እንግዲህ በተለይ ለታዳጊዎች እና በዘርፉ ላሉ ትምህርት እንትን ብዬ ነው፣ ግን አላስታውስም ለማለት ነው። ብዙ ሰዎች ደግሞ እኔ እንደው ቁጥር የማልጨርሳቸው
እንዴት ታየዋለሽ አሁን ያለውን የጋዜጠኝነት?
እንግዲህ አሁን ጋዜጠኝነት በአጠቃላይ ትልቅ መባረክ ነው። በዚህ ዘመን ብዙ የመስራት እድል ይሰጥሃል። በተለይ ደግሞ የዚህ የኦንላይን ሚዲያው መምጣቱ የ information technology ዘመን ላይ መድረሳችን ትልቅ ጸጋ ነው። Printing እና ምንድን ነው እሱ ኤሌክትሮኒክስ ምናምን የሚለው፣ broadcast የሚለው እሱ እንዳለ ሆኖ እንግዲህ printing ኡ ላይ መቆየቴ በጣም ብዙ ጠቅሞኛል። እኔ እንድትለፋ ምን እንድታደርግ edit እያደረግክ ምናምን እንዳልክ
እንድታነብ።
እንድታነባው ብዙ እንድታነብ wow። በነገራችን ላይ
ያ ግዴታ ነው። በጽሁፍ ነው የምገልጸው ስዕል።
በጣም።
ሬዲዮ ይደመጣል፣ ቴሌቪዥን ይታያል።
ያኛው ሰው ቁጭ ብሎ ነው የሚያየው።
ቁጭ ብሎ አንብቦ ምስል መከሰት አለበት።
በሚቀጥለው ቀን በሚቀጥለው ቀን ተመልሶም ምን ለማለት ፈልጎ ነው ብሎ ይላል። እነዚህ መጽሐፎች ከ10 ዓመት በኋላም ሰው ያያቸዋል ምናምን ይላቸዋል እና በጣም ጥንቃቄ ይፈልጋሉ። ምን ይላሉ? ግን ዞሮ ዞሮ አሁን ያለውን የጋዜጠኝነቱ እንዴት ነው broadcast የምንበለው የ printing ሚዲያው ዞሮ ዞሮ ሀሳብ የሚገለጽባቸው መንገዶች አንደኛ መባረክ ነው ብለን መነሳት አለብን። ምክንያቱም ዘመኑ የሰጠው እድል አለ። ያን እንትን መጠቀም ያስፈልጋል። ቴክኖሎጂውን መጠቀም ያስፈልጋል። ትልቅ ጸጋ ነው። በተመሳሳይ ጊዜ ደግሞ የጠለፉት ሰዎች አሉ። ብድግ ብሎ
እሱን ልጠይቅ ነው። ማን ነው ጋዜጠኛ? ተምቷቷል አሁን ለህዝቡ።
ጋዜጠኝነት
አክቲቪስቱም journalist ኡም social media ው እጁ ላይ ስላለ ሁሉም ተነስቶ ጋዜጠኛ እከሌ ሲባል ነው የምታየው።
እንግዲህ ለዚህ ጋዜጠኝነት ምንድን ነው ከሚለው መነሳት ነው በጣም ጥሩ።
ምንድን
ቀለል አሁንም ቀለል አድርጎ ነገሮችን መግለጽ ነው የሚያስፈልገው። አንደኛው ነገር እንግዲህ ሙያው ነው። ሙያው ሳይንስ ነው።
የምታጠናው። አንድ ሰው 3 ዓመት ሙሉ፣ 4 ዓመት ሙሉ ሲያጠና ከዛ ደግሞ ዶክትሬትን የምሰራበት እንደ ማንኛውም ዘርፍ ነው፣ እያደገ የሚሄድ ነገር ነው። ከዚህ አኳያ አንደኛ ሳይንስ ነው። ያ ሳይንስ ደግሞ በጥበብ የሚገለጽ፣ science and art አይደለም የሚለው። ስለዚህ በዛ የሚገለጽበት ነገር ነው። ይሄንን ይዘን የትምህርቱ እውቀቱ ያስፈልጋል ብለናል። የምትማራቸው ነገሮች አሉ፣ ተልእኮዎች አሉት። ከዚህ ተነስቼ እዚህ ደርሳለሁኝ የሚባልበት ዘርፍ አለ፣ በተለያየ መልኩ ማለት ነው። አንደኛ መረጃ መስጠት ነው። እንግዲህ አንዱ ተልእኮ የሚባለው ለማህበረሰቡ ድልድይ ሆኖ መረጃ መስጠት ነው። መረጃስ ምንድን ነው ሲባል ደግሞ እንደዚሁ የምተነትነው ነገር አለ። ግን መረጃ ሰዎች ማግኘት አለባቸው። መረጃ ህይወት ነው። መረጃ ሰዎችን ከአደጋ የሚያድን ነገር ነው። የሆነ መረጃ ካለህ፣ ለምሳሌ የተዘጉ መረጃ በተለያየ አይነት መንገድ ነው የሚገለጸው። እንግዲህ ለምሳሌ ውጊያ ወረዳ ላይ ስትሄድ ምልክቶች አሉ። መረጃ ነው፣ ምልክታዊ መረጃዎች ናቸው። የሚጻፉ መረጃዎች አሉ። በነገው ዕለት እንደዚህ እንደዚህ ነገር ስላለ ነገ ዝግ ስራ ስለሆነ እንዳትገቡ። በተለይ ደግሞ በአንዳንድ ሀገሮች ከሰዓት በኋላ የአየር ሁኔታው እንደዚህ ስለሆነ እንዳትወጡ ይባላል። ወይንም ደግሞ የምትወጡ ከሆነ እንደዚህ አይነት አለባበስ ልበሱ ወዘተ። እንደዚህ እንደዚህ አይነት ነገሮች አሉና መረጃ እንዲጠቅመን ነው የመረጃ ዋና ዓላማውም። አሁን እውቀት ምንድን ነው ብያለሁኝ? የሰዎችን አኗኗር ህይወት ቀለል ማድረግ ነው። መረጃም እንደዚሁ ማቅለል ነው እና ማዳን፣ ህይወትን ማዳን ነው። ሌላው እንግዲህ ማስተማርን የሚያካትታል ይላል። እንዲህ እንዲህ እያሉ የሚሄዱ ነገሮች ናቸው። የሰው ልጅ ደግሞ እንደ ድርቅ ብሎ የምታደርገው ነገር ስላልሆነ አዋስተህም ጭምር ሰዎች መዝናናትም ይፈልጋሉ፣ ፈገግታም ይፈልጋሉ፣ ምንም ይላሉ። እነዚህ ተልእኮዎች አሉ። በተረፈ እንግዲህ ሳይንስ ነው ስላልኩኝ ከትንሹ እንነሳ ካልኩ አሁን የሆነ ነገር ለማቅረብ ABC የሚባል አለ አይደል? የምታቀርበው መረጃ accurate ነው ወይ ብለን እንነሳለን። እውነተኛ ነው ወይ? B ስትል balanced መሆን መቻል አለበት። የሆነ ነገር ዝም ብሎ መልቀቅ ብቻ ሳይሆን clarified የሆነ መሆን መቻል አለበት። አጣርተህ ምናምን ብል እንዲህ እንዲህ እያልክ ወቅታዊ ነው ወይ፣ proximity የምንላቸው ነገሮች አሉ። እነዚህ technical ነገሮች ለመጠቀም ፈልጌያለሁ። Terminology ዎቹ ብዙ ጠቃሚ አይደሉም። ለምሳሌ ለአንድ ኢትዮጵያዊ ኬንያ ውስጥ ወረርሽኝ አጋጠመ ሲባል ነው የሚያስደነግጠው የትም አለመሆኑ። በራሻ ሲባል የራቀ ይመስለዋል። ወይ ጃፓን ውስጥ ሲባል፣ ኬንያ ቢባል፣ ሶማሊያ ቢባል አደገኛ ሰዎችን ይጨርሳል፣ እኔ ጋር ሊመጣ ነው ብለህ ታስባለህ። እና ብዙ ነገሮች ይፈተሻሉ፣ ይታያሉ፣ ምን ይላሉ። ስለዚህ ከዛ አኳያ ቁመናው በሙያዊ ቁመና የተሰላ መሆን መቻል አለበት። ኃላፊነቱ ግብረ ገቡ ethics፣ ethical ሆነ መስራት መቻል አለብህ። ሕግን መጠበቅ መቻል አለብህ። የማህበረሰቡ ይሄ ወደ ስራ ከተገባ በኋላ አንደኛ እንግዲህ በሙያው ስነ ምግባር ነው መስራት ያለበት። ስለ ሚዲያ ከሆነ የምናወራው የሙያው ስነ ምግባሮች ምንድን ናቸው? የሕክምና ጉዳዮች ከሆኑ፣ የወንጀል ጉዳዮች ከሆኑ፣ አንዳንድ ጊዜ look ለምሳሌ በዝግ የሚታዩ case ኦች አሉ አይደለ? አየህ፣ በህግ doctrine ምክንያት ስላለ ለምሳሌ ልጆች ከሆኑ፣ ታዳጊዎች ከሆኑ፣ የቤተሰብ ጉዳይ ከሆነ ምናምን እንዲተላለፍ አይደረግም። ማህበረሰቡ ባይሰማ ይሻላል በሚል ነው። እዚህ ሀገር አየህ ስለተደበላለቀ እኛ ሁሉም ሰው እየመጣ የሚያንቧችርበት መሆን የለበትም የሚባለው ለዛ ነው። አንድ የ30 ዓመት ጎልማሳ የ2 ዓመት ታዳጊ፣ የ5 ዓመት ታዳጊ ጸያፍ ነገር ከፈጸመ በሚዲያ አይደለም የሚገለጸው፣ በህግ አግባብ ነው የሚታየው። ለምን እንደዚህ አይነት ነገሮች ማህበረሰብ ውስጥ በተሰራጩ ቁጥር አእምሮ ላይ፣ ብዙዎች አእምሮ ላይ የሚፈጥሩት ነገር አለ። ቀለል አድርጎ የማየት ነገር። ለምሳሌ አንድ የ30 ዓመት ጎልማሳ የ6 ዓመት ታዳጊን ጸያፍ ነገር አደረገ የሚል ነገር የ16 ዓመት ጎረምሳ ቁጭ ብሎ ሲያዳምጥ አጠገቡ የ10 ዓመት ልጅ ካለች ይሄማ normal ነው ብሎ እንዲያስብ። አየህ፣ የሰው ልጅ በጣም ከባድ ነው። የሰው ልጅ ልቡ በጣም መጥፎ ነው፣ ከባድ ነው። ተቀርጾ ነው። የሰው ልጅ ካልቀረጽ ነው ስለምናርመው የምንሄድበት ነገር የምንሰማቸው ነገሮች በእምነት በማህበረሰቡ ስለምንቀረጽ ነው እንጂ አደገኞች ነን፣ አደገኞች ነን። እና ከዛ አኳያ እነዚህ ነገሮች ሁሉ ይይዘዋል። ስለዚህ በሙያው በተቻለ መጠን የተቀረጸ መሆን መቻል አለበት። ከዛ ውጭ እንግዲህ specialize አድርጎ መስራት ደግሞ ሌላው ጉዳይ ነው። ለምሳሌ ምን ይላሉ የምትለው ፕሮግራም በፕራይም ሚዲያም ይተላለፋል። አዘጋጆቹና ባለሙያዎቹ professionally የጋዜጠኝነት እውቀቱ ያላቸው ይሆኑና የፖለቲካ ጉዳዮችን የሚሰራ ሊሆን ይችላል፣ የኢኮኖሚ ጉዳዮችን የሚሰራ ሰው ሊሆን ይችላል፣ የህግ ጉዳዮችን የሚሰራ ሰው ሊሆን ይችላል። ባለሙያዎችን ይቀጥራሉ። ግን እዚህ ጋር ያለው ባለሙያው ግን በዛ በሙያ መልኩ ሳይንስ ስለሆነ እና ጥበብም ስለሆነ፣ አለዚያ የህግ ባለሙያውን አቅርበው እዚህ ጋር ሰው ላይገባው ይችላል የሚያቀርበው ነገር ምናምን የሚለው። ለዚህ ነው እኮ ችሎት ላይ አልገባኝም ብለን እንድንል የሚያደርገው። እና በዚህ ልክ ሊታይ ይገባዋል ማለት ነው። ሀሳብን በነፃነት የመግለጽ ነፃነትም መብት ነው፣ ህገ መንግስታዊ መብት ነው፣ በህግ የተጠበቀ ነገር ነው። ነገር ግን ይህ ማለት ስርዓት አልበኝነት ማለትም አይደለም። እንደፈለገ
ይቅርታና ለቃላት አጠቃቀሜ፣ አንዳንድ ጊዜ ስታይ በተለይ social media ው ላይ ግልጽነትና ክፍታፍነት የተምታታበት ዘመን ነው የምታየው። ግልጽ የሆኑ መስሏቸው በማያውቁ ነገር አፋቸውን የሚከፍቱ ሰው ማህበረሰብ ይጎዳል፣ ቤተሰብ ይጎዳል፣ ሀገር ይጎዳል ምናምን የሚባል ነገር የለም። የመጣለትን ያወራል እንደፈለገ።
ሁለት ችግር የተፈጠረ ይመስለኛል። አንደኛው የትምህርት ተማከሉ ያለፍንበት መንገድ ምን ይመስላል? ሁለተኛ የመንግስት ስርዓቱ ምን ይመስላል? ሁለቱን ነገሮች እንያቸው። መጀመሪያ አንደኛ እንደ መንግስት እንግዲህ እስከ 83 ድረስ የነበረውን የደርግ መንግስት የተመለከትክ እንደሆነ በየራሱ የምታነሳቸው ነገሮች ቢኖሩም ከግብረ ገብ ጋር በተያያዘ፣ ከሀገር ጉዳይ ጋር በተያያዘ፣ ከማህበራዊ ትስስር ጋር በተያያዘ የመሳሰሉት ነገሮች ላይ ምንም ጥያቄ የለውም። ልክ እስከ 83 በኋላ ግን የሆኑት ነገሮች በጣም የሚገርሙ ናቸው። እሴቶቻችንን የማጣጣል ነገር መጣ። ለምሳሌ ሰንደቅ ዓላማን በጣም ተደጋጋሚ ጨርቅ ጨርቅ ብለው ሲሉ ሁሉ ነበር። እንግዲህ አቶ መለስን ተመልክተህ ከሆነ በአንድ የ12 ደቂቃ ንግግር ውስጥ ወደ ብዙ ጊዜ ከ8 ጊዜ በላይ ጨርቅ ስለሆነ ጨርቁ ነው፣ እኛ ጉዳያችን ከጨርቁ አይደለም ምናምን በሚል። ምንድን ነው እሱ አንድን ነገር የከበረ የሚያደርገው የማቴሪያሉ ምንነት አይደለም፣ እሳቤው ነው። በየትኛውም ሀገር የአንድ ሀገር ሰንደቅ ዓላማ ይወክላል። ጨርቁ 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 የምትለው አይደለም። ታቦትን የምናከሰው መርጦ ለሹመት ከእንጨት መርጦ ለታቦት ይባላል እና ታቦትን መጥቶ እንጨቱ እንጨቱ ልትል አትችልም። ምንድን ነው እዛ ላይ ያለው ነገር? ለምንድን ነው ያን የምናደርገው? ተምሳሌታዊ መገለጫ ምናምን ተብሎ የሚባለው እንደው ወደ እንትን ሲኬድ ምናምን እና ስለዚህ እንደዚህ አይነት ነገር መቀረጽ ተፈልጓል። ባላው ከሰንደቅ ዓላማ ጋር ወሰን በተመለከተ ለምሳሌ ድንበርን እንደው የማጣጣል፣ ቁራጭ መሬቴ ማለት፣ የባህር በርን የሚያክል ነገር የግመል ውሃ ማጠጫ ስትባል፣ ስለ አንድነት፣ ስለ ፍቅር፣ ስለ ሰላም፣ ስለ ሀገራዊ ትስስር ምናምን ስታነሳ በጎንዮሽ የምትታይበት ነገር እና ግብረገብ በጣም ሄዶ ወርዶ ወርዶ ምናልባት ዛሬ ፒያሳ ዳግማዊ ምኒልክ አደባባይ ላይ ስትሄድ ከጠዋቱ 12 ሰዓት ጀምሮ ዝሙት አዳሪ ልጃገረዶች መንገድ ላይ ደረታቸውን ነፍተው ቆሙ ሰው አላሳልፍ ሲሉ ሁሉ ትመለከታለህ። ይሄ ሄዶ ሄዶ የሆነ ነገር ነው እና አንደኛው ነገር ዛሬ እንዲህ እንዲሆን የተደረገው የደረስንበት ነገር ስርዓት እንደ ስርዓት ፖሊሲ ምንድን ነው በማህበረሰብ ግብረገብ ላይ ምናምን የሚለው ነገር እሱ አንዱ ነገር ነው። ሁለተኛው ትምህርት ነው። የትምህርት ተማከሉ ብዙ ጊዜ የተባለበት ስለሆነ፣ ባለሙያዎቹም ያሉበት ጉዳይ ስለሆነ፣ በተለይ እንግዲህ ከፍሬው ገለባው የማምረት ነገር የትምህርት ፖሊሲው በጣም ሄዶ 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 እንግዲህ በቅርቡ እንደታየው ከ50% በላይ ያገኙ የ12ኛ ብሔራዊ ተፈታኞች ቁጥር 3% ነው የሚለው ምን ማለት እንደሆነ በጣም በጣም ግልጽ ነው ብዬ ነው የማስበው። ታማኝ ነው እንጂ ምንድነው እሱ የተማረ አይደለም ብዙ የሚያስፈልገው፣ ታማኝ ነው የሚያስፈልገው ተብሎ ይሄ የፖሊሲ ጉዳይ ነው። ይሄ እነዚህ ነገሮች ያነሳው ስለምንድን ነው እሱ ይገለጻል ነው አወጣው። በተለይ አሁን ያለፍንባቸውን 5 ዓመታት ጥሩ አድርጎ ይሄንን ገመናችን አውጥቷል። ትምህርት ቤት አይተህ ከሆነ እኮ በነገራችን ላይ በተለይ የመንግስት ትምህርት ቤቶች አካባቢ ከጠዋት ከ3 ሰዓት ጀምሮ እስከ 10 ሰዓት ድረስ ትምህርት ቤቶች አካባቢ ልጆች አስፋልት ላይ ሲሄዱ የምታየው መቼ ነው የሚማሩት? ግቢ ውስጥም ስትመለከት ግቢ ውስጥ ሲዞሩ ነው የምታያቸው ልጆቹ። እኔ ትምህርት ውስጥ ምን ያህል ሰዓት ገብቶ እንደሚማሩ፣ ማን እንደሚያስተምራቸው፣ ምን ተምረው እንደሚመጡ አላውቅም። እና ምን ነበር የምንጠብቀው? ምልህ አንድ ነገር input እና output ይባላል። የሰጠኸውን ነገር ነው የምታገኘው። ልክ በፊዚክስ ህግ አንድ ነገር የገፋ ይሆናል repel the same and opposite direction እንደዛው ነው እንትን የሚለው እና ከዛ አኳያ ነው አሁን የምንመለከታቸው እዚህ ማህበራዊ ሚዲያ ላይም በዩቲዩብ platform ም በሌሎችም የዛ ሁላ ውጤት ነው እና በጣም ያስደነግጠኛል አንዳንድ ጊዜ። መንፈሳዊ እሴቶቻችንን ያራክሳሉ፣ ይሰድባሉ። ተሳዳቢነት ደግሞ ጀግና ያስብልሃል። አሁን ለምሳሌ ሰው ልጅ ሰው ነኝ ብሎ ነው መነሳት ያለበት። ሁሉም ሰው ከአዳምና ከሔዋን የመጣው ቋንቋዎች አሉ፣ የተለያዩ ቋንቋዎች አሉ። ቋንቋዎች መከበር አለባቸው። ማህበረሰባዊ background ኦች መከበር አለባቸው እና የመሳሰሉ ነገሮች እንዳሉ ሆኖ እኔ የተለየሁ ነኝ በዓለም ላይ ካለው በሚል የሚናገረውን ቋንቋ ብቻ ሰማይ አድርሶ የሌላውን ደግሞ አብጠልጥሎ ሰድቦ አንቋሾ የሚል ምሁርና ጀግና ምናምን ሲባል ሰማዋል። በግልጽ የምናውቃቸው ሰዎች አሉ፣ ስም መጥራት አያስፈልግም እንጂ የሆነ ማህበረሰብ ብቻ እያጥላሉ እየሰደቡ ገንዘብ እየተከፈላቸው የሚሉ ሰዎች አሉ። እየሰደቡ ጀግና ይባላል፣ ምሁሩ፣ የተከበሩ ጋዜጠኛ፣ ተመራማሪው ገሌ ምናምን የሚባሉ የማውቃቸው አንዳንድ ሰዎች አሉ። እና ይሄ በጣም አደገኛ ነገር ነው። በአንድ በኩል ምልህ ተመሳሳይ ወፎች አብረው ይበራሉ እንደሚባለው ባለፉት 27 ዓመት ውስጥ የተፈራው ነገር እንዳለም ሆኖ እንዲሁም ደግሞ ሲወርድ ሲዋረድ የመጣ ነገርም አለ። ሁሉ ነገር ከ83 ወዲህ የመጣ ነገር አይደለም። ዘመኑ ግን ገለጠው። አሁን በተለይ ባለፉት 5 ዓመታት ይሄ እንትኑ AI ም በደንብ እየሄደ ሄደ። የማህበራዊ ሚዲያ platform ኡ በጣም ስለጎላ ሚስጥራችንን ሁሉ አወጣ። ስንቱን ትደብቃለህ። እና ጥሩ እኮ ነው። አሁን እኔ እንደውም አሁን ያለውን ነገር በጣም የሚመቸኝ የተደበቀው ማንነታችን አፈትልኮ ወጣ። ጥሩ ነው። እንተዋወቅ፣ በደንብ እንተዋወቅ። ለምሳሌ ሀገርን በተመለከተ ኢትዮጵያ ሲባል እንባ የሚቀድማቸው የምናውቃቸው ሰዎች ነበር። ስሟ ተጠርቶ ሲያልቅ አሁን በደንብ በዚህ 5 ዓመታት ስንመለከታቸው ውሸታቸውን ነበር። ጭምብል መንደራቸው ውስጥ ገቡ፣ በየከረጢታቸው ገቡ። ከመንደርም አልፎ በየቤት ቁጥሩ ሲሰለፍ ምናምን እናየዋለን። ብዙ አለ። በዛው ልክ ደግሞ ሀገር ማለት ምን ማለት እንደሆነ ይገባዋል። ኢትዮጵያ ማለት ለእኔ ለምሳሌ ኢትዮጵያ ማለት ለአንተ ብዙ ጊዜ ስለምንጫወት ነው። ኢትዮጵያ ውስጥ ያሉት 120 ሚሊዮን ወይም 130 ሚሊዮን ልጆቿ እንዲሁም 85 ቋንቋ የሚናገሩት በአጠቃላይ ኢትዮጵያ እነሱ ናቸው። ኮንሶ አማርኛ ተናጋሪው፣ አፋን ኦሮሞ ተናጋሪው፣ ቤኒሻንጉሉ፣ የሙ ሁሉም ኢትዮጵያ ማለት እንደዛ ነው። So ጉዱን አወጣው ማለት ነው። መንደር ውስጥ ገባ። መንደር ውስጥም ገብቶ ደግሞ በወንዝ እየተጣላ እየተናቆረ ነው ያለው እና ይሄ ነው ለማለት ነው። ማህበራዊ ሚዲያው ጋር ያለው ነገር ሲሰዳደብ የሚለው ሀሳብን በነጻነት መግለጽ እኮ ስርዓት አለው፣ ጊዜ አለው፣ ሁኔታ አለው። መቼ፣ እንዴት፣ ለምን። አንዳንዴ እኮ ዝምታም ወርቅ ነው ይባላል። አንዳንዴ ደግሞ ያለመናገር ደጃዝማችነትን ያስቀራልም ይባላል እና ለሁሉም ጊዜ ያለው ነው።
ሁለቱም። ወደ አንተ ልምጣ። 97 ዓመተ ምህረት እናንሳ። ስራ ላይ ነበርክ? እስቲ እናውራ። የዛን ጊዜ የነበረው የህትመት ሚዲያው ሞቅ ሞቅ ያለበት፣ በኢትዮጵያ ታሪክ እንደዛን ጊዜ ጋዜጣ የተሸጠው የሚያውቁ አይመስለኝም።
አዎ፣ እንግዲህ የ booming time ይባላል የ97ቱ ጉዳይ። ያው እንግዲህ ከ85ቱ የፕሬስ እንትን ማለት በኋላ ከፍ አንዴ ዝቅ ሲል አንዴ ከፍ ሲል ምናምን ቆይቶ ያው እንግዲህ ከምርጫው ጋር ተያይዞ booming time በቀላሉ 50 ሺህ 100 ሺህ ኮፒዎችን ቅጂዎችን ማተም normal የሆነበት፣ አሁን ምናልባት አመታዊ እትሙ ያን ያህል 100,000 ይደርሳል።
እና አዲስ ዘመን ምናልባት እና አዲስ ዘመን።
እና አዲስ ዘመን አዎ። እና አስቸጋሪ ነው። ያኔ በጣም የሚገርም ነገር ነበርና ጥሩ ነው። እንግዲህ በወቅቱ የነበሩት ሰዎች ተጣሞ የበቀለ ይሉታል ምልህ የራስህን ውጤት በዛ ደረጃ፣ ምክንያቱም ለውጥ ነው ከተባለ ከዛ በፊት የለም። እንግዲህ በደርግ ጊዜ ነጻ ፕሬስ የምትለው ነገር የለም። አንድ ነበረች ልበል እንደው በደርግ ጊዜ ማነው ጋሽ ደበበ የሚያትማት አንድ እንትን ነበረች፣ ቁም ነገር የምትል ቁም ነገር መጽሔት የጋሽ ደበበ ነበረች። ከዛ ፊት ደግሞ ጸደይ የሚባል በንጉሱ ጊዜ ነበረች።
ደበበ ማን ነው
እንዴ? ደበበ እሸቱ፣ አርቲስት ደበበ እሸቱ፣ ጋሽ ደቤ እና የእሱ እንትን ነበር። ሞክሯል፣ እሱ ብዙ ሞክሯል። እንደውም በኋላ አሁን ቁም ነገር የምትል መጽሔት መታ ስለነበረ እውቅና እንኳን ሳይሰጡኝ ምናምን እያለ ይቀልድ ነበረ በዚህ አጋጣሚ።
የታምራት
እና ዞሮ ዞሮ ምንም ሆነ ምን ያን ያህል እንትን የሚባል አይደለም። የርዕዮተ ዓለም መጽሔቶች ናቸው፣ ጋዜጦች ናቸው የነበሩት። ብዙ አንብበናል።
መስከረም፣ የካቲት፣ ሰርቶ አደር፣ የዛሬ
መስከረም፣ የካቲት፣ ወደ ወታደር ውስጥ ደግሞ ሚሊሻ የመሳሰሉት አሉና እነሱም በነገራችን ላይ ጥሩ የእውቀት ተማከል ነበሩ። በጣም ነው የሚገርመው። በባለሙያዎች ነው የሚዘጋጀው። ያው ዞሮ ዞሮ ርዕዮተ ዓለሙ ወደዛ ወደ ኮሚኒዝሙ ስለሆነ አስቸጋሪ ነው። እኔ አንድ ሰው ሲያጫውቱኝ ሀረር ላይ ትልቅ ቤተ መጻሕፍት ነበር አሉና አቃጥሉ ተባለ። የዚህ የኢምፔሪያሊስቶችን ምናምን ማቃጠል ጀመርናል። እንግዲህ ካዴት ሆነው ገብተው ምናምን ነው። ከዛ አንድ ጄኔራል ማናቸው መጡና በወቅቱ ጄኔራል አልነበሩም። ምን እያደረጋችሁ ነው? አይ እንደዚህ እያቃጠልን ነው የዚህ ካፒታሊስቱን ጎራ ኢምፔሪያሊስቶቹ ነው። የሳይንስ እንትን የለውም፣ እንደው ቢያንስ ደብቃችሁ እንኳ የተወሰኑት መጽሐፎች እንዴት አታስቀምጡም አሉን ይላሉ ብለው አጫውተውኛል። እና ስለዚህ ሄዶ ሄዶ ዞሮ ዞሮ 97 መጣ። ጥሩ ነበረ። በየትኛውም ሀገር ፕሬስ በሚያቆጠቁጥበት ወቅት የሚታዩ ነገሮች አሉ። ሲያቆጠቁጡ እና ሆደ ሰፊ ትሆናለህ። ሕግ መጠበቅ እንዳለበት ሆኖ የሕግ ዓላማ ሁልጊዜ የሚታወቀው ማህበረሰብን መጥቀም ነው እንጂ መኮርኮም ምናምን አለ። ሕግ የሚጨምርልህ ነገር የለም ይባላል። አሁን የሆነ ሕግ ቢወጣ ብዙ ጊዜ ሰዎች በቃ መውጣት አለበት ምናምን ይባላል። Well ብዙ ጊዜ ሕግ በወጣ ቁጥር የሚቀንስብህ ነገር ነው ያለው፣ የሚጨምርብህ ነገር የለም። ዞሮ ዞሮ ህግ አድርግና አታድርግ ነው። ኦሚት ኤንድ ኮሚት፣ ይህን ይህንን አታድርግ፣ ይህን ይህንን ደግሞ አድርግ የሚል መመሪያ ነው የሚያወጣው። 97 ላይ ያን የመሰለ ነገር አስደነገጣቸው ሰዎቹ። እንግዲህ አምልጧቸው ይመስላል፣ አልታወቀበትም። እውነት ለመናገር እንግዲህ ፖለቲካውና ፕሬሱ ያው አብሯል የሚሄደው። ፖለቲካው በጣም እንትን ብሎ ስለነበር፣ ሰው ማወቅ ስለፈለገ፣ ለውጥ ደግሞ ስለፈለገ በጣም በጣም ይነበብ ነበረ። በፕሬሱ በኩል ብዙ ተለፍቷል፣ ብዙ ጥረት ነበር፣ ብዙ ድካሞች ነበሩ፣ ብዙ ዋጋም ተከፍሏል። ፖለቲከኞቹም ያው ብዙ ዋጋ ከፍለዋል፣ ብዙ ጥረዋል። ያው የሆነ ሆኗል። መጨረሻ ላይ አሁን መውቀሱ ማመስገኑ፣ የሚመሰገኑ አሉ፣ የሚወቀሱ አሉ። ያው ህይወት እንደዛ ስለሆነች ማለት ነው። ብዙውን ጊዜ ያየ አልታደልም። እንግዲህ ልንሸጋገር የሚገባቸው የ transition time ኦች ሲመክኑ ይታያል። የ83ቱ አለ፣ 97ቱም አንዱ ነበር፣
አንዱ ነው።
66ቱም እንደዚሁ።
እንደዛው። ወደ እስር ቤት የገባው መቼ ነው አንተ?
ወደ እስር ቤት እንግዲህ የመጨረሻውን ለማለት ነው። የመጨረሻው ማለት ያው አይ ምንም።
የመጀመሪያውን መጀመሪያ በየጊዜው ነበር።
በየጊዜው ስለነበረ
ትያዛለህ፣ ትታሰራለህ። ከ97 በኋላ ብዙ ነበር።
አዎ ብዙ ነው
እስሩ። የረጅም የታሰርከው?
አዎ ረጅሙ እንግዲህ 2003ቱ ነው። የሚገርም ነው። በቃ ለዚህ ነው እኔ አንዳንድ ጊዜ በተቻለ መጠን ወደፊት ነው መሄድ ያለብን እንጂ ወደኋላ መመልከት የለብንም። አንዳንድ ሰዎች ወደኋላ ሲመለከቱ በጣም ይደንቀኛል። እና ከባድ ወቅት ነበረ። ከ2003 ጀምሮ እንግዲህ ወደ 7 ዓመት ከምናምን ከ10 ወር አካባቢ ቆይቻለሁ ምናምን ብያለሁ። በሽብርተኝነት ነው የተፈረደብኝ ማለት ነው። ሽብርተኝነት የተባለው ነገር መጽሐፍ ነው። የጻፍካቸው ነገሮች ሰዎችን የሽብር አነሳስቶ እንግዲህ ወይ ድንጋይ እንዲወረውሩ ያደርጋል፣ እንዲያስቡ ያደርጋል እና የፈረስ ጋሪ እንዳይሆኑ ያደርጋል። በስንት መከራ ያጠመድነውን አውሬ ለምን ታስፈታ ታስለቀናል የማለት ነገር ነው። የፕሬስ ተልእኮ ቀደም ሲል እንግዲህ መጀመሪያ አካባቢ መግቢያችን ላይ እንዳልኩት መረጃ የመስጠት ጉዳይ ነው እና መረጃ ነው የምንሰጠው ምናምን። እኔ ደግሞ በተቻለ መጠን ይሄ የዋልታ የረገጠ አስተሳሰብ መቼም ጽፌም አላቅም፣ ተናግሬም አላቅም። In fact በዛ ዙሪያ ብዙ ብዙ ነገሮች ነበሩ ምልህ እንግዲህ በ TPLF ዜጎችን በሙሉ የፓርቲ አባል የማድረግ ነገር፣ ከዛ አልፎ ሚዲያ ውስጥ ተገብቶ አብረን እንስራ የሚባሉ ነገሮች ሁሉ አሉ። ምን ማለት እንደሆነ በጣም ግልጽ አለው። አንድ ጋዜጠኛ ከማንም ጋር ሊሰራ አይገባውም። በቃ መስራት ነው ያለ ተልእኮ አለው፣ ስራ አለው፣ ስራውን መስራት ነው። አንድን ሐኪም ሄደህ ከእኔ ጋር ልስራ እንዴት ትለዋለህ ፖለቲከኛ ሆነ? ምክንያቱም ታማሚው ይመጣል፣ የህመሙን አይነት ይጠይቃል፣ የሚያስፈልገውን ሕክምና መርዳት የሚችለው ነገር ይረዳዋል፣ አለቀ። አለበለዚያ አንድን ሐኪም አባል ካደረግከው በኋላ ያንተ የፖለቲካ ፓርቲ አባል የሆኑ ወይ ደጋፊ የሆኑ እንትን ብቻ እንዲያክም ነው፣ ሌሎቹን እንዲጎዳ ነው። እና ምንድን ነው እንደዛው ነው ሊታሰብ የሚገባው። የፕሬሱ አካባቢ ያለ የሚዲያ ባለሙያንም አባል ይሁን ስትለው የኔን ሀሳብ አቀንቅን ማለት ነው፣ ፖለቲከኛ ያደረግከው ማለት ነው። እና ያ ነገር ማለት in fact ያ ብዙ ነው ታሪኩ፣ በጣም ዝክሩ በጣም ብዙ ነው የነበረው ነገር። ሁሉን ነገር ፈሩ፣ ምልክ ኮሽ ያለውን ነገር ሁሉ ይፈራሉ። አእምሯቸው ውስጥ የቀረጹት ነገር ለአመታት እንድንቆይ ያደረገን ማለት ነው። እንግዲህ ወደ 8 ዓመት መቆየት ማለት በጣም ረዥም ይመስለኛል ከሌሎቹ አኳያ።
የእስር ቤቱ ትውስታ ምን ይመስላል? እነማን ነበሩ ከአንተ ጋር የነበሩ ሰዎች?
እነማን ነበሩ? ምን ያልነበረ አልነበረም ማለት ይቻላል። እንግዲህ ብዙዎች ነበሩ በተለያየ ሁኔታ ውስጥ ያለፉ፣ በሙስና ያለፉ፣ በሙስና የተከሰሱ ሰዎች አሉ። በፖለቲካ ውስጥ የነበሩ አሉ። በደረቅ ወንጀል የሚባሉት እንግዲህ በዝርፊያ ወይ በግድያ ወይ ወዘተ በመሳሰሉ ነገሮች አሉ። ግን ዞሮ ዞሮ አሁን ወደ ፖለቲካው እንሂድ የሚባል ከሆነ አንዳንዴ ሙስና ሁለት አይነት መገለጫም ስላለው ማለት ነው። በሙስናም ታስራለህ ስትፈልግ፣ TPLF ችግር የለበትም። እና ማን ልበል እንግዲህ እነ ጀኔራል እንግዲህ ቅድም ያናገርካቸው እያየሁ ነበር። በጣም ደስ ብሎኝ ነበር።
ጀነራል አሳምነው።
ብርጋዴር ጀነራል አሳምነው፣ ጀነራል ተፈራ ጋር አብረን ነበር። በነገራችን ላይ እኔ ከማዕከላዊ ጀምሮ በልዩ ሁኔታ ከታሰሩ ሰዎች አንዱ ነኝ። ማዕከላዊ ሶስት መታሰሪያ ቦታዎች ናቸው ያሉት። አንድ ሼራተን የሚባል አለ፣ አንድ ደግሞ ሳይቤሪያ የሚባል አለ። ሶስተኛው በጣም ከባድ ቦታ አራት ክፍሎች ያላት አንድ ክፍል አለች። ምንም አይነት ብርሃን የማይገባበት ጨለማ ማለት ነው። ባለፈው ጎብኝተነዋል። ምናልባት ቪዲዮን እልክልሃለሁ፣ እዚህ ላይ ታካታታለህ እና ጎብኝተነዋል። በአጋጣሚ ግን ትንሽ ቀለም ቀባ ቀባ አድርገው ሆቴል አስመስለው ለምን እንዳስጎበኙን አላውቅም።
ምልህ መታየት ካለበት በነበረበት ሁኔታ ነው እና እጃቸው ያለበት ሰዎች ይመስለኛል። ማዕከላዊ ይታይ ለህዝብ ክፍት ሆኖ ሲባል ቀባ ቀባ አድርገው፣ በተለይ ያችን ክፍል ቀባ ቀባ አድርገዋት ለኪራይ የተዘጋጀ እንትን ሁሉ ይመስላል እና ባይሆን ጥሩ ነበር ለማለት ነው። ዞሮ ዞሮ በጣም ከባድ ነገር 90 ቀን ያሳለፍኩት እዛ።
ምን ይመስል ነበር?
አይ ከባድ ነው የምልህ፣ ጨለማ፣ ምንም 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 አይነት ብርሃን የማታይበት ጨለማ ውስጥ፣ ምንም አይነት ድምፅ የማይሰማበት ቦታ ውስጥ መቆየት በጣም ከባድ ነው። ምግብ አትበላም። ምናልባት በ3 ቀን ነው የምትበላው። በጣም ይቀዘቅዛል ምናምን ይላል እና አንደኛ እዛ ነው ማዕከላዊ በነበርኩበት ሁኔታ። ከዛ ከወጣው በኋላ ትንሽ ጊዜ ከሌሎች ጋር ተቀላቅያለሁ እስኪፈረድብኝ ምናምን። በተረፈ ለብቻዬ ነው የነበርኩት። ዋይታ የምትባል አንድ ክፍል አለች። እኔ፣ አቶ ገብረ ዋህድ
ገቢዎች የነበሩት።
ገቢዎችና ጉምሩክ ምክትል የነበሩት፣ እነ የእሳቸው አባሪ ደግሞ የሚቀጥለው ክፍል ውስጥ ነበሩ ከነ እስክንድር ጋራ እዛኛው ነበሩ። እንግዲህ ዋናው ኃላፊው ማለት ነው። አዎ እዛ ነበሩ። አሁንም እሳቸው በመንግስት ኃላፊነት ላይ መሰለኝ።
የሆነ ባንክ የቦርድ
Right፣ እውነት ነው። እና ስለነበር እንግዲህ ምናልባት ደግሞ መስፍን አበበ፣ ኢንጂነር መስፍን አበበን ታውቀዋለህ?
የኦነጉ።
ከኬንያ የመጡ ናቸው። ኢንጂነር መስፍን አበበ እና ኢንጂነር ተስፋሁን ጨመዳ። ኢንጂነር ተስፋሁን ጨመዳን ገደሉት እስር ቤት ውስጥ።
የት ነው እሱ የሞተው?
ቃሊቲ ቃሊቲ ነው። በጨዋታ ውስጥ የነበሩት ሰዎች የሚታወቃሉ። እኔ አንዳንድ ጊዜ ይሄ ሸኔ ምናምን የሚባለው ግርግር አሁን እነዚህ ሰዎች በቃ ዋጋ የከፈሉ ብዙ እንትን ያሉ ናቸው እና ያንን ጨዋታ ከተጫወቱት፣ ለዛ ሞት ካበቋቸው ሰዎች አንዳንዶቹ ባለሀብት ሆነው እየተንደላቀቁ ምናምን የኦሮሚያ መሬት እየገዙ ከእስር ከወጣም በኋላ ያውቃሉ ያንን ሁላ። ግን የሸኔ የምትለው ምናምን የራሱን ሕዝብ ይዘርፋል ምናምን ይላል እንጂ እንደው መሆን ካለበትም እነዛ ሰዎች ሊጠይቅ ይገባል ብዬ ነው የማስበው። እና anyways ፖለቲካ ሁል ጊዜ የጨዋታ ነው። በተለይ ወደ ጫካ ይዘህ ስትገላበጥ እውነት አይደለም። ጫካ ገብተህ የምትታገለው ነገር በዚህ የአንደኛው ክፍለ ዘመን ላይ ሌላ ጉዳይ ነው። ዞሮ ዞሮ እሱ ሌላ ጉዳይ ነው፣ ወይ በሌላ ውድ እንመጣበት ይሆናል። ግን እስር ቤት ብዙ ሰዎች ነበሩ ለማለት ነው። እንዳልኩ እነ ጀነራል ተፈራ አሉ። እነ ኢንጂነር መስፍን አበበን እና ኢንጂነር ተስፋሁን ጨመዳን ያመጣኋቸው ለየት ያሉ
መጽሐፍም ያካትታቸዋል።
መጽሐፌ ላይ አካትቻቸዋለሁኝ። በተለይ አንደኛውን እዚህ ላይ አካትቻለሁ።
ከገባንበት መውጫ ላይ አይቻቸዋል።
እነሱ ነበሩ። እንግዲህ ኦብነግ ታሳሪዎች ነበሩ። 69 አካባቢ ሰዎች ኦጋዴን ላይ ከነዳጅ ማውጣት ጋር በተያያዘ
የተገደሉ ቻይናዎቹ ያሉበት።
አዎ፣ ቻይናዎቹ ያሉበት አጠቃላይ ወደ 70 ምናምን ሰው እነሱ ነበሩ። የኦነግ ምክትል ኮማንደሮች አብረውን ነበሩ። የዳውድ የኦነግ የኦሮሞ ነጻነት ግንባር በምክትል ኮማንደር ደረጃ የነበሩ ወታደራዊ ክንፎች ማለት ነው።
የኦነግ ራሱ።
አብረውኝ የጨረስነው ዝዋይ እና ብዙውን ጊዜ የጨረስኩት ዝዋይ ነው።
አውርታቸው ታውቃለህ? አሁን ለምሳሌ እነዛ ቻይናዎቹን እና ሌሎቹን የገደሉትን ሰዎች አናግራቸው ታውቃለህ?
ብዙ አዎ፣
ምንድን ነው የሚለው?
ብዙ አውርተናል፣ ብዙ ተነጋግረናል። መነጋገር መቼም ጥሩ ነው። አንዳንድ ጊዜ ረዥም ረዥም እስር ላይ ስትቆይ የተማርኩት አንዱ ነገር ዛሬ እኔ እናንተ አሁን ለምሳሌ እየተወያየን እያለን ማንግባባ ከሆነ ልንለያይ እንችላለን ተጣልተን። ነገም እዛው የምታድር ከሆነ ግን መሄጃ ስለሌለ ትነጋገራለህ እንደገና። ዛሬ ላትስማማ ትችላለህ፣ ነገ ላትስማማ ትችላለህ። በሂደት ግን በደንብ እንግባባለን። እውነታው መሬት ላይ ቁጭ ብሎ ይታያል። ጊዜ የማያወጣው እውነታ የለም። በተለይ ጽንፈኛ ናቸው የሚባሉ ሰዎች ሌላ ቋንቋ ተናጋሪ ሲያዩ የሚያንቀጠቅጣቸው ሰዎች በሂደት እየተወያየን ምን ማለት ነው ያ እያለን ለመግራት እየሞከርን አንዳንዶቹ ነው። እኔ እንግዲህ ቀደም ሲል እንደነገርኩ ካደግኩበት አካባቢም ያደግኩበት ማህበረሰብም ቤተሰብም ሰው አድርጎ ነው ያሳደገኝ። ለእኔ ጣሊያንኛ ተናገር፣ ጀርመንኛ ተናገር፣ አፋን ኦሮሞ ተናገር ምልህ ይቀርበኛል። መቼም አፋን ኦሮሞ የሚናገሩ፣ አማርኛ የሚናገሩ፣ ኢትዮጵያ ውስጥ ያሉ ቋንቋዎች ይቀርቡኛል። ግን ሰው ነህ ብዬ አስባለሁ። እንደዛ እንድታስብ ያደርግሃል። So እዛ ያየኋቸው ነገሮች ያ እንደዛ ናቸው። መጀመሪያ አካባቢ ትንሽ የምንከራከራቸው ሰዎች በሂደት ግን እየተወያየን ነገም ደግሞ ትገናኛለህ፣ ከነገ ወዲያም ደግሞ ትገናኛለህ፣ ታበስለዋለህ፣ መተማመን ላይ ትደርሳለህ፣ የትም አትደርስም። እና ከዛ አኳያ ምናልባት አሁን ችግሩ አሁን ውጭ ላይ ሀገራዊ ምክክርም አለ፣ እሱ ዳር ይደርሳል ብዬ ተስፋ አድርጋለሁ። ሌሎችም ነገሮች የማንስማማውና ያዙ ልቀቁኝ የምንለው አሻፈረኝ ስትል የምትሄድበት ቦታ አለ። ስለዚህ መቼ ተነጋገርን መቼ እና መታሰር አለብን ሁላችንም። በችግሩ ወቅት ደግሞ ታስታውስ እንደሆነ በእስር ላይ በነበርንበት ወቅት ይሄንን ዝሆኑን መጣል ነው በተባለበት ዘመን ላይ ሁሉም አንድ ላይ ነበር። ያንን ካደረግን በኋላ ለምንድን ነው እሱ ያው በየፊናችን ይሄድ ነው የሚለው ነገር በጣም የሚገርመው ግን አንስተናል። አንዳንዶቹ ነገሮች እንደሚባሉት አይደሉም።
እንደምታስበው አይደለም። በተቃራኒውም ሊሆን ይችላል። እንዳልኩ ቅድም በኢትዮጵያዊነት ጥላ ስር ተጎድተናል ብሎ የሚያስበው እና ምናልባት ኢትዮጵያን ብትነው ቀብድ የሚል እንትን ለምን እንደዛ አልክ ስትለው የሆነ መነሻ አለው። እንደዚህ ስለደረሰ ስለ ገባር ስርዓቱ ከዛ በኋላ በቋንቋ ይልና ግን ታዲያ እኮ ይሄ አያት ቅድመ አያቶቹ የገነቧት ሀገር ነች ምናምን ትስማማለህ። ያ ስሜት ስላለ ይሁን የሚናገረው ነገር አለ። ኢትዮጵያ ስሟ ሲነሳ ግን እንባው የሚቀድመው አስመሳይ መሆኑን ደግሞ ታያለህ። ምን የተለየ ነገር አለው? አንዱ ኢትዮጵያ ስሟ ሲነሳ እንባው የሚቀድመው፣ አንዱ ኢትዮጵያ ሲነሳ ቁጣ ቁጣ የሚለው ምንም የተለየ ነገር የለውም። ኢትዮጵያን በጋራ ነው የገነባን ሁሉም የኢትዮጵያ ልጆች። አሁን እኮ የአድዋ ሙዚየም ከተገነባ በኋላ ምናልባት አንዱ እየተገለጡ የሄዱ ነገሮች አሉ። እዚህ ላይ ነው መሰራት ያለበት እንጂ በህዝብ ብዛት ቁጥርም አይደለም እውነት የሚገለጠው። የሀገር ባለቤትነትም እንደዛ አይደለም። በመጮህም አይደለም፣ ዝም በማለትም አይደለም፣ ባለቤት ነኝ በማለት ነው። እና እስሪያን አሳይቶኛል ለማለት ነው። እና እንግዲህ በጣም ከልብ ነው የማመሰግነው። መቼስ ከፍሬው ገለባ የሆኑ ሀሳቦችን ነው ይጠቅማሉ የምንላቸው ነገሮች ነው ያነሳናቸው። እኔ የማስበው ኢትዮጵያ ትልቅ ሀገር ነች። ከምናስበውም በላይ በጣም ትልቅ ሀገር ነች። የመላው የሰው ዘር መነሻ ነች። ይህ ዝም ብሎ የሆነ ነገር አይደለም እና ትልቅ ሆነን መሄድ አለ። ብሪክስ ውስጥ ስንገባ ተፈልገን ነው። ኢትዮጵያ ትልቅ ስለሆነች አሁን ያለው ነባራዊ ሁኔታ ብቻ ሳይሆን በቀጣዮቹ 25 ዓመታት በተለይ 2050 ላይ እዚህ ጋር ትደርሳለች ብሎ ደምድመዋል እነሱ። እና የተያዙ ነገሮችም እንደዛ ችግሮች የሉም ልል አልችልም። በጣም ስፍር ቁጥር የሌላቸው ችግሮች አሉ። ችግሮቹን አላነሳንም። እውነት ለመናገር የተለያዩ ነገሮችን ያነሳ ነው። ግን ችግሮች እንዳሉም ሆኖ ከችግሩ ለመውጣት ችግር በላያችን ላይ መፍጠር የለብንም እና ይህንን ማሰብ ያስፈልጋል ማለት ነው። የሀሳብ ሙግቶች መኖር አለባቸው። የሀሳብ ልዩነቶች መከበር መቻል አለባቸው። የቀጣዩ ዘመን ፓስፖርት ነው ይሉታል ነጻ ሀሳብ ነው። አለዛ ነጻ ሀሳብ የሌለው ሰው ቀጣዩ ዘመን ላይ አይደርስም ማለት ነው፣ ይጫረሳል እዚሁ። ከዚህ አኳያ ያሉት እነዚህ ሀገራዊ ምክክር ኮሚሽኑ እየሄደባቸው ያሉ መንገዶች አሉ፣ ሌሎች ነገሮች አሉ፣ ጥሪዎች በየጊዜው ይደረጋሉ። እነዚህ ሁሉ ነገሮች አድርገን የትልቋን ኢትዮጵያ ትልቅ እናድርጋት እላለሁ። በጣም ከልብ ነው የማመሰግነው።
አመሰግናለሁ። ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። መልካም
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።